ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ፣ ቤተሰብ ሁኑ እላችኋለሁ። ውድ ቤተሰቦች እንግዲህ ዛሬም በአዲስ ነገር መጥተናል ማለት ነው። በጣም ደስ በሚል ነገር ነው መጣ ነው። እንግዲህ ያበደ ያበደ ቪዲዮ ነው ይዤላችሁ የመጣው ያለሁት። እንግዲህ ቤተሰቦች እኔ እንጃ በእናንተ በጣም ደስተኛ ነኝ። እውነቴን ነው የምላችሁ፣ በእናንተ ብርታት ነው። በነገራችን ላይ ተስፋ ሆኖኝ ወደዚህ ሁሌ እየመጣው ያለሁት እና እውነቴን ነው የምላችሁ ማርያምን በጣም ነው የምታስደስቱን። Comment ኣችሁ በጣም ያስደስተኛል። የምትሉኝ ነገሮች በጣም ነው ደስ የሚሉኝ። ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጣችሁ ነው የምላችሁ። ከኔ ጋር ሁኑ። ቪዲዮን like እያደረጋችሁ ጀምሩ። እንግዲህ ወደ ቪዲዮ እንሄዳለን። ቤተሰቦች እንግዲህ ዛሬ ሄሉና እንዳልከን ይዤላችሁ ካች ብያለሁ ማለት ነው። ሄሉሻ እንግዲህ ፋ ፈሽ ፈሽ ብላ መታለች። እንግዲህ ውብ ሆና ነው መጣችሁ። ዛሬም የእውነት በጣም ነው የሚያምርበት ሄሉ ቀሚስ፣ ረዥም ቀሚስ ነው የሚያምርበት፣ ሱሪ ሳይሆን ለየት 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 ትላለች ሄሉ በዚህ ሰሞን። እውነቴን ነው የምላችሁ ፋ ፋሽ ፋ ፋሽ እያለች ሄሉ በጣም ነው የምወዳት፣ በጣም ነው የምትመቸኝ ማርያም ወዝ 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 እያልሽ ነው የምትሄጂ እያላት ነው እሱ ራሱ ማለት ነው። እና ደስ ይላል ጌታ በጣም ነው ደስ የሚለው። እንግዲህ ቤተሰቦቼ ዛሬ ደግሞ በጣም በአበዴ ነገር ነው የጠራት ማለት ነው። ወይኔ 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 ጉዷን አላወቀችም፣ ጉዷን አላወቀችም። እቅፍ እያደረገች ነው የኔ እናት፣ እኔ ምስኪን፣ ወይኔ እናት። ግን ነገሩ ራሷን አይጀምረችው እናንተ የእውነት ስነግራችሁ ማለት ነው። ትላንትና ራሷ ነው የጀመረችው ይሄ ነገር ማለት ነው። እና ቤተሰቦች እንግዲህ ሄሉ ጋር ዛሬ የተፈጠረ ነገር በጣም ነው እንትን ያለኝ፣ በጣም ነው አናደደኝ። ውድ ቤተሰቦች እስቲ አንድ ነገር ልንገራችሁ፣ እውነት ማለት ነው ያናደደኝ ንድድ ያደረገኝ ነገር ነው ይሄ ማለት ነው። እንግዲህ ከዚህ በፊት ሄሉ ከማን ነበረ ከናቲ ጋር እንደነበረች ታውቃላችሁ። እግዚአብሔርን ከናቲ ጋር እንደነበራችሁ ታውቃላችሁ። ናቲ እንግዲህ ውጭ process ማለት ነው። ሄሉና ናቲ አብሮ ነው ጀመሩት። ግን የእሷ ቀርቶ የእሱ መጥቶ ነበረና ፍቅረኛሞች ነበሩ በጣም የሚወደዱት ማለት ነው። ነገር ግን ለሱ ወረቀት ወይም ደግሞ ነገሩ ሲመቻችላት ወይም ስለተሳካላት አማት ሆነዋል ከወጣ ከሀገር ማለት ነው። ነገር ግን ዛሬ ላይ ሄሉ እንግዲህ ከሱ ጋር ያለው ነገር አቋርጣ ከዚህ ጋር ጀምራለች ህይወት ማለት ነው። እንዳልክ ጋር ጀምራለች። ሰሞኑን እንዳያችሁ ብዙ ነገሮች እያሉ ነበረ። ሸማግሌ ሊላክ፣ ሊጋቡ፣ ቀለበት ሊያደርጉ እንደዚህ ነገሮች ነበሩ ያወሩ የነበረው። ፍቅር ውስጥ ገብቷል። እንግዲህ አሁን ህይወት እየመሩ ነው ያሉት እነሱ አሁን። እና የእኔ መኪና አይደለም ምን እኔ መኪና አንተ መኪና ባይኖር አይቀርብም ነበረ ትላለች። እዚህ ጋር እሷ አስቃኝ ነው ነገሩን ያቆረጡት፣ ይቅርታ። እና ናቲ ማለት ነው ዛሬ ላይ ጥሏት ከሄደ በኋላ ብር አስበልጦ ለምሳሌ ማለት ነው subscribe የእሱ YouTube ማለት ነው subscribe ኡ 71 ምናምን ነበረና እና 71 subscribe እያለ ከእሷ ጋር እየሰሩ ነበረ፣ ያገኛሉ ምናምን ምናምን መኖር ይቻላል። አሁን እንዳልክና ሄሉ YouTube ነው የሚሰሩ፣ ሌላ ስራ የላቸው ምንም ነገር። እሷም እሱም YouTube ብቻ ነው እየሰሩ ያሉት የኖሩ ያሉት። እና ጥዬሽ አልሄድም እያለቀሰች እያዘንች እኔ ጥዬሽ አልሄድም ብሎ ነው እንዳልክ ለሷ አይቀራ ማለት ነው። እንግዲህ ለዛው ፍቅር ውስጥ ሳይገቡ ጓደኛሞች የነበሩ ሰዓት ማለት ነው።
ያ ናቲ ግን ፍቅር ውስጥ እያለ አብሮ ያለው እንዴት ጥሏት ሄደ? ዛሬ ላይ ግን ሄሉ ፍቅር ውስጥ ስትገባ ከዚህ ልጅ ጋር ህይወት ስትጀምረው ምን ቢያደርግ ጥሩ ነው? ዛሬ ላይ እግዚአብሔር ዛሬ በጣም ነው የተናደድኩት፣ እውነት ስነግራችሁ ግን ይቅርታ አድርጉልኝ፣ ስሜቴ ነው የምነግራችሁ የተሰማኝን ነገር ማለት ነው። እና ምን ቢያደርግ ጥሩ ነው? የእሱ ቻይናል ላይ ቪዲዮ አይለቅም ነበረ። ዛሬ ምን አደረገ ብትሉኝ ማለት ነው የእሷና የሄሉና የራሱን ቪዲዮዎች ከዚህ በፊት ሀገር ውስጥ የነበሩ ጊዜ አብሮ ሲሰሩ፣ አብሮ ሲጫወቱ፣ አብሮ ሲስናኑ፣ ወንዝ ምናምን ላይ ሄዶ ሲስናኑ የነበረ ቪዲዮ ሁሉ አቀነባብሮ አልጫንም መሰላችሁ ዛሬ ዩቱብ ላይ ማለት ነው። ምን ብል ጥሩ ነው? ተለያይተናል ተለያይተናል በቃ ብሎ እንትኑ ላይ ጽፎ አልለቀቀም። እስከ ዛሬ እስከ አንድ አመት ሙሉ ማለት ነው አንድ ነገር አንድ ቪዲዮ ሲሰራ አላየሁትም ቻናል ማለት ነው። ዛሬ ከየት መጣ? እሷ ህይወት ስትጀምር እሷ ፍቅር ውስጥ ስትገባ አንድ አመት ሙሉ እንደዛ ስታለቅስ እኮ ወጥቶ ማለት ነው ሄሉ እኔ ያለሁልሽ እኮ እመጣለሁ፣ ከትንሽ ጊዜ በኋላ ራሱ እመጣለሁ፣ ጠብቅኝ፣ በፍቅር ጠብቅኝ ብሎ አንድ ነገር ወጥቶ አልተናገረ ልጅ ዛሬ እሷ ፍቅር ውስጥ ስትገባ ያ ሁሉ ቪዲዮዎች አቀነባብሮ አገናኝቶ የሌላ ሙዚቃ አድርጎበት መጫኑ ምን አስፈለገ? እኔ አንዳንድ ጊዜ ማለት ነው በጣም ነው የሚገርሙኝ ሰዎች ማለት ነው። የሰው ህይወት ለመጨለም የሰው ህይወትን መበጥበጥ ቆርጦ መራራጡ ሰዎች በጣም ነው ያስጠላኝ። እግዚአብሔርን ሄሉ እንግዲህ አሁን ከዚህ ልጅ ጋር ስትሆን ፍቅር ስትጀምሮ ነው ብቅ ያለ ናቲ ማለት ነው እንዳልከ አሁን ማለት ነው። ያ ቪዲዮ ካየ እውነት ስነግራችሁ በጣም ቅር ይላል፣ ቅር ይላል። ለምን ብትሉኝ ማለት ነው እቺን ይሄ ቪዲዮ እሷም እሱም አሁን ልቡ እሷ ጋር ካለ እሷም ታፈቅር ነበረ ምናምን እያለ ቅርታ ሊኖር ይችላል። ግን ናቲ በጣም ነው ያስጠላኝ። እውነት ስነግራችሁ እስቲ እናንተ የተሰማችሁ ወይም ደግሞ ይሄ ነገር ትክክል ነው ወይንስ አይደለም የምትሉ ካላችሁ እስቲ ጻፉልኝ comment ስር። እውነቴን ነው የምላችሁ። እንግዲህ ቤተሰቦች ወደ ዛሬ ቪዲዮ ስመለሳችሁ ደግሞ ማለት ነው እንግዲህ እንዳልክ ዛሬ ባበዴ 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 prank ነው ለሄሉ የመጣ ያለ ማለት ነው። በጣም ከባድ prank እግዚአብሔርን ስማም በጣም ነው የሚያስፈራና ከአንቺ በፊት ፍቅረኛ ነበረችኝ እና ፍቅረኛ ነበረች፣ ከእሷ ጋር ተለያይተን ነበረ። ከተለያየን በኋላ ደግሞ ከትንሽ ጊዜ በኋላ ደግሞ ተመልሰን ተገናኘን። አይኔን እያየ ተናገር ትላለች የኔ እናትና በድንገት ደግሞ በመሀል ተገናኝተን ነበረ። ከዛ በኋላ ደግሞ ተራርቀን ነበረ ተራርቀን ነበረ። ከዛ ተመልሰን ተገናኝተናል። ከተገናኘን በኋላ ደግሞ አሁን አንድ ቀን አብረን ከ8 ወር በኋላ አብረን ተገናኝተን ግንኙነት አድርገን ነበረ። ከዛ ይሄ ልጅ እንዴት ነው የምታደርገው? እና እንዴት አሁን ደግሞ ከ2 ቀን በፊት ደውላልኝ ሊወልድ ነው ብላኛለች። አሁን ከአጠገባ ልሁን፣ አንቺ ሂጂ ወደ ሄድሽበት ሂጂ፣ እኔ ከሷ ጋር ልሁን ከአጠገባ ልሁን ይላል። ከባድ ነው ማርያምን። እንግዲህ ሄሉ የሌለ ነው ተናደደች። ማርያምን የሌለ የሌለ ነው ተናደደች። እባክሽ አታልቅሽ፣ እሱ prank ነው። ወይኔ ወይኔ ሄሉ አጠገብ ብትኖረኝ ደውልለት ነበረ እሱ መግባ ላይ ስናገረው እና በጣም ነው ያሳዘነች ማርያምን። እና በጣም ነው የምታዛዝነው ሄሉሻ። እንግዲህ እንዴት ታድርጋለ? አትበለኝ ልጄ እናት ምናምን አትበለኝ፣ እኔ ምንም አያገባኝም። ደግ ያረኩ ነገር ለእኔ ትነግረኛለህ እንዴ? ለምን ቀድሞ አልነገርከኝም? እና ውሸት ሊሆን ይችላል እኮ ሆዳን ሄደ የዳበስክ ነበረ ስትለው አዎ አለ። እናንተ ሆዳ ምናምን ሄደው የዳበስክ ነበረ ስትል አዎ አዎ አላት። እና ከዛ አዎ ስሎ ደግሞ አለቀሰች።
እኔ ደስታዬ ሳልጨርሰው ገና አንተ ምንድን ነው የምትነግረኝ? ትላለች። እንግዲህ በሳምንትም አልሆንም እነሱ አሁን ፍቅር የጀመሩ ወይም ደግሞ ሸማግሌ ለመላክ ቃል የተገባቡ። እኔ እናት አሁን የልጅ አባት ልትሆን ነው። ከኔ በላይ ትወዳለች፣ ከኔ በላይ ታፈቅራለች ትላለች። እዚህ ጋር ከዛ በፊት ያስረገዝኳት ነገር እኮ ነው ይሄ። አንቺ ምንድን ነው የምትይኝ ይላል። አሁን ለእኔ አታውራ፣ ከደበረሽ ሂጂ ሂጂ፣ በቃ ከደበረሽ አለ። የኔ ነገር መቀበል ካልጀመርሽ ሂጂ ሂጂ። Oh my God, oh my God! ወይኔ ጥፊ ሰጠች። መድኃኒዓለም አባት፣ ወይኔ ልጁ አንገቱን አዞረችው እንደ ፈረሱ። ስንቱ ነው የምጠፈጥፈው እንዳልክም በፈጣሪ ሄሉ ከዚህ በፊት ጠፍጥፋለች፣ ፈረሷ ጠፈጠፈች እንዳልክ በስንቱ እጅ ነው የምጠፈጠፈው። በመድኃኒዓለም ኧረ አንተ ሰውዬ በጥፊ እንዳትሞት መሄድ ትችያለሽ ይላታል። እንደ አሁንም አፉን ሞልቶ እንዳትሞት በጥፊ አባቴ። ወይኔ እናቴ እኔ ልጁ አይደለም የጠላሁት የአንተ ያነጋገር ነው ያስጠላኝ ትላለች። ጎበስ እዚህ ጋ ደግሞ ጥሩ ነገር መልስለታለች። እኔ ልጁ ሳይሆን ያንተን እንደዚህ አይደለም ምወራ፣ እንደዚህ አይደለም የምንናገረው ለአንድ ነገር አብረን ነበረ እንደዚህ ሆነ እንዲህ ሆነ በቀላሉ አትንገር። እሺ ምን ማድረግ አለብኝ? ምን ማድረግ አለብኝ? እስቲ ንገሪኝ። ሂድና ተኛ። አሁንም ድጋሚ ከሷ ጋር ሂድና ተኛ ትላለች። የኔ ቆንጆ አልቅሳለች። እውነት እኔ ያወራት ነው በስልክ ሰሞኑን እያወራችን ማርገሳን ከነገረችኝ በኋላ ያወራን ነው ይላታል። የሁላችሁም እንደምጠይቁ ቤት ስትገባ ነው የምታወራ፣ ማታ ማታ ነው የምታወሩ ትላለች። እኔ እናት እሷ ትበልጥባለች። እኔ ምንም አይደለም ለአንተ አትወደኝም፣ አትወደኝም፣ አታፍቅረኝም ትላለች። ከልጄ የሚበልጥብኝ ነገር የለም ይላል እሱ ደግሞ። ኧረ እባክህ ይበቃል ብራንኮ፣ ከልጄ እናት ጋር መሆን አለብኝ አሁን እጄ ይኸውልህ እኔስ የት ልትግባ የት ልግባ ትላለች። የኔ ቆንጆ የኔ እናንተ ወንዶች እንዴት ነው እንዴ? የእናንተ ወንዶች እንዴት ነው የምታስቡ? ቅቤ እየቀባኝ ነው እንዴ? አንተ ምን እያደረክ ነው? ወንዶችን አታሰብበው፣ እኔም ብቻ አናግረኝ ይላታል። እኔ ቅቤ እየቀባኝ ነው እንዴ? ስሜቴ ላይ አትጫወትብኝ የኔ እናት። እውነት መስላት ነው በጣም የተናደደች። የልጄ እናት አሁን ጎኔ መሆን አለበት፣ ከጎና መሆን አለብኝ። የልጄ እናት፣ የኔ እናት፣ የኔ እናት አሁን የልጄ ሲጀመር ልጁ ያንተ አይደለም። አሁን እኔና አንተ ፍቅር ውስጥ ስንገባ ቀንቷ ነው። ሂድና አስመርምሮ ብላለች። ጎበዝ፣ እዚህ ጋም ደግ ነገር ነው ተናገረችው። አውቃ ነው እኔና አንተ ፍቅር ውስጥ ስንገባ ህይወት ስንጀምሮ አውቃ ነው ይሄን ነገር ያመጣችሁ፣ አውቃ ነው አለች። አውቃ ነው በቃ አውቃ ነው። ስማኝ፣ ስማት፣ አውቃ ነው አንተ ሰውዬ ስማት። እኔ አላዛዝንም ወይኔ የቀረ ፍቅር አለ እሱ ጋር አይደለም ይላል እሱ ደግሞ። ትወዳታለህ? ንገረኝ ንገረኝ፣ ትወዳታለህ ትላለች። የምወደውማ አንቺ ነው ይላታል። እሱም ደግሞ የምወደውማ አንቺ ነው አንቺ ነው፣ እሷን አልወዳትም፣ ልጄ ብቻ ነው የምወደው፣ የምወዳት አንቺ ነሽ።
ለጽንሱም ለእሷም ጥሩ አይደለም። አሁን ብቻ ሆና ከተናደደች እሷ ጋር መሄድ አለብኝ። አረ ያበደ prank ነው። በኢየሱስ ክርስቶስ በጣም ነው የሚከብደው። አንድ ወር እስኪሞላት ድረስ ከእሷ ጋር እንዲሆኑ ከተወሰነ ጊዜ መራራቅ አለብን እኔና አንቺ ይላታል። ንገረኝ፣ ቆማ አውራኝ፣ ቆማ አውራት። ደግሞ ከእሱም ብሶ ይሮጣል። ኧረ ሄሉ ወፍራለች። እናንተን ቆማ አውራት። እውነቱን ተናግራለች። እኔ ያንተ ጥላ መሆን አለብኝ፣ ያንተ ጥላ መሆን አለብኝ። ማንም አንተን ከኔ መንጠቅ አይችልም አለችው። እኔ ማንም መንጠቅ አይችልም አንተን አለችው። ጎበስ ከኔ ቆንጆ ናት፣ ከኔ ቆንጆ ናት፣ ቆንጆ ፍቅረኛ የነበረች ይላታል። ኧረ አቃጥሏታል። ቆንጆ ፍቅር ልትሰጠኝ ነበረ። ቆንጆ ፍቅር ትሰጠኛለች። ሄሉስ ቆንጆ ፍቅር አትሰጥም አንተ ግፈኛ።